ሄሩ ፍቅር ልብ አንጠልጣይ የፍቅር ታሪክ ምዕራፍ 2 ክፍል 19። ደራሲ ሀብሳ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ከአሚር ውስጤ አልችል እያለ ሸሸው። አዲስና ቀለል ያለ ስራም ጀምሬያለሁ። ኑሯችን ከእጅ ወደ አፍ እንደሚሆን ባቅም በቅርቡ ስለማገባ ተስፋ በውስጤ ሰንቄ ነበር። የኑሮ መክበድ ኢሙን ቢያስከፋትም ከአሚር መራቄ ደስተኛ አድርጓት ነበር። የፋፊ መቀጠል ስለማያስተማምን ወዲያውኑ የሰራችበትን ሰጠና ትወጣለች። አሁን የኑሮ ትንቅንቁ በመጀመሪያ ላይ ነው። አሚርን አውርቼዋለሁ። እሱ ጠበቃ ያወራልሻልና ደግሞ እሱ ያግዝሻል አታስቢ አለኝ። በንግግሩ ተደናግጬ የምን አሚር ማለቴ እሱ ስራውን ይስራ እኔ በቃለሁ አልኩት። ሄሩዬ ችግር የለም busy ነው ብዬ አላስብም፣ ይረዳሻል፣ እንዲደውልሽ ነግረዋለሁ አለኝ። የምከራከርበት ምክንያት ስለሌለኝ እሺ አልኩት። ሰሞኑን ዶክተር የሄደበት ጉዳይ መስመር ሲይዝለት ነበር። ስለ ክሱ ሳወራው ማግስቱን ይህንን ያማከረኝ። ያው በራሱ እጅ እኛን ማቀራረቡ ከጉዳት እንደሚጥለው ባውቅም ዝም ብዬ ተስማማው። በቀጠሯችን መሰረት ከሱ መስሪያ ቤት ራቅ ካለው ቡና ቤት ተገናኘን። እንደ በፊት ፍልቅልቁን አሚር አላየሁትም ነበር። እርስ በርሳችን ወሬ እየተጠባበቅን እየተነቋቋርን እየሳቅን እንዳላሳለፍን ዛሬ ወሬ ከየት ይምጣ? ከዶክተር ጋር አውርቼ ነበር። ጠበቃ አናግሬልሻለሁ። እሺ እሺ አለኝ ጸጉሩን እየደባበሰ። ግን ለምንድን ነው የተገናኘ ነው? እኔ እንጃ እኔም አልገባኝም አለ እንዳቀረቀረ። በመጠኑ ፈገግ ብዬ ስልኬን ከጠረጴዛው ላይ እያነሳው እሺ በቃ ልሄድ፣ ስራ ትቼ ነው የመጣሁት። ቢያንስ የአብደላህ ነገር እስኪጨርስ ሽሽትሽን አቁሚ አለኝ። ንግግሩ ግልጽ ቢሆንልኝም አልገባኝም አልኩት። ሲጀመረም ገብቶሻል፣ ቡናችንን ጠጠን ቤት እንሄዳለን። እማዬ ስትጨቀጭቀኝ ነበር አለ ለማዘዝ እጁን ከፍ እያደረገ። በዝምታ ተመለከትኩት። ውስጥ ያለው ጦርነት በአእምሮ አሸናፊነት ቢገባደድም ልቤ ጦርነቱን ከአዲሱ መምራት የጀመረ ይመስላል። ልቋቋመው አልፈለግኩም። ራሱ እኮ ነው ወላሂ ራሱን የእኛን የግንኙነት ገመድ የቋጠረው። በሱ አሳበብኩ። እሱ ምን ያውቃል ታዲያ እ ወንድሜ ነው አልሽው፣ ወንድምሽ እንደሆነ የሚያውቀው እኮ። ቃል ደግሞ ተሟገተችለት። እሺ ንገሪኝ፣ እኔ ቆይ ምን አይነት ሰው ነኝ? በጣም እየወደድኩት እኮ ነው። ለምንድን ነው ቆይ እንደዚህ በፍቅር የምሰቃየው? ያኔ እዛ ተማሪ ሳለን ያስቀየምኳቸው ወንዶች ግፍ ይሆን እንዴ? የረዩም አለኩ አለች። አሚርን መውደዴ ስህተት ነው እንዴ አልኳት በጭንቀት። ምኑ ጋር ነው ስህተት? ሄሩዬ ልክ እኮ ነሽ። አሚርን አስበሽበት ዶክተርን ለመጉዳት ስትይ ነው እንዲያፈቀርሽው? አይደለም እኮ በቃ ሲጀምር ልብ ያሻውን ያፈቅራል፣ ያሻውን ይንቃል። እኔ እውነቱን ልንገርሽ፣ እኔ ያፈቀርሽውን ብታገቢ ደስ ይለኛል። ደግሞ እንደነገርሽኝ ደስ ትላላችሁ አላይደል ነቆራችሁና ከእናቱ ጋር የምታሳልፉት ጊዜ። ግን ምን መሰለሽ ህይወት አንዳንዴ ምርጫ አይደለችም፣ ትዕዛዝ ናት። በቃ ዶክተርን ለማግባት ትገደጃለሽ። ይኸውልሽ ሄሩ ፍቅር የዶክተርን መልካም መልካምነት ታውቂዋለሽ። ብታገቢው ደስ የሚል ህይወት አለ። ስለ አለቃሽ የምታውቂው ነገር ግን የለም። ለሱ ብለሽ ዶክተርን ብትተይው ያግባሽ ይጣልሽ ምንም አታውቂም። አሁን ገባሽ አለች። እኔ እንጃ አልኳት። በይ አሁን እናቴ ጋር ልሄድ ነው፣ ስመለስ እናወራለን ብላ ተሰነባብተን ስልኩ ተዘጋ። የክሱ ነገር በቀጠሯችን የተሟላ የነበረ ቢሆንም ስጋት አልገባኝም ነበር። አብደላህ በእድሜው ትንሽ ስለሆነ እሱን ከማስመረጥ ይልቅ ያለንበት የኑሮ ደረጃ ነበር የሚታየው። እሱ የት ቢኖር ይመቸዋል? ይህ ጥያቄ ደግሞ positive መልስ የሚያገኘው ከኢምሩ ይልቅ በአሚር ገንዘብ ነበር። እናም ተሳካ። ያን ቀን ኢምሩ በጣም ቢያሳዝነኝም ምንም ልል አልፈለግኩም ነበር። ግን ትወጇዋለሽ አይደል አለኝ አሚሬ ጨርሰን ስንወጣ በመኪና እየሄድን ሳለ። እሱ የሚመለከት ጥያቄ አይደለም። ሲጀመር በጣም ትዋደዳላችሁ። እንደ ነገርሽኝ ከሆነ ጊዜ ይፈጃል እንጂ አይቀርም። አንቺም እሱም ለመጀመሪያ ጊዜ እርስ በርስ ተፈቃቅራችሁ የመጀመሪያ ፍቅር ደግሞ አይረሳም። ለምሳሌ እኔ አሁን አንቺን አልረሳሽም። የረሳነውን ርዕስ መጀመሩ ነው በሱ ቤት። እስኪ ዝም በል አልኩት ፊቴን ወደ መስታወት እያዞርኩ። ስቆ ዝም አለ። አውቃለሁ ማንም አይረዳኝም።
ሁሉም ጥፋተኛ፣ ሞኝ፣ ጅል፣ ከስህተቴ የማልማር ደደብ አድርጎ ነው የሚስለኝ። ከቁጥጥሬ ውጪ ለሚሆኑ የፍቅር ጉዳዮች ሰው እኔን ወቃሽ ያደርጋል። ቢያደርግም አልፈርድበትም። አንዳንዴ በእኛ ላይ ደርሶ እስካላየነው ድረስ የማይገባን ህመም አለ። ለምሳሌ አንድ ሴት ውለታ የዋለላት ሰው ሊያገባ ሲጠይቃት እሺ የማለት ግዴታ ነበረባት። እናም አለችው ይባል። ከዛ ሰው ወደደች እና የቱ ጋር ነው ጥፋቷ? አስባው የሆነ ነገር እስካልሆነ ለምን እሷ ሞኝ ትባላለች? ሲጀመር አሚርን በመውደዴ ምንም ጥፋተኝነት አይሰማኝም። ምክንያቱም ያዳምጠኛል፣ ፈገግ ያሰኘኛል፣ የደስታዬ ምንጭ ይሆናል። በወዱ ችግሩ ምንድን ነው? ጭንቀት አይገባችሁም ማናችሁም። ስቅስቅ ብዬ አለቀስኩ። ድጋሚ አፍቅሮ መጎዳትን የመሰለ ስቃይ የለም። እረዳሻለሁ እኮ እኔ። አትረጅኝም ቃል። በቃ እሺ ንገሪው። እሺ በቃ ንገሪውና እሺ ካለሽ አብራችሁ ሁኑ። ይህን ነዋ የምትፈልጊው? እንዲህ ስልሽ ነው የተረዳሁሽ የሚመስልሽ? ይኸው በቃ እንግዲህ ያሻሽን ሁኚ። ሳላስጨርሳት ስልኩን ዘጋሁት። እስከ መቼ አለቅሳለሁ? እየፈተነኝም ከሆነ እንግዲህ ይሁን ምን አገባኝ ብዬ ወደ እሱ መደወል ጀመርኩ። እሺ የተከበሩ አለኝ ስልኩን እንዳነሳው። እንዴት ነህ አልኩት፣ ማደግ የጀመረውን የአመላካች ጣቴን ጥፍር እየበላው። መቼስ እሱ አሳስቦሽ አይደለም አይደል? የተፈጠረ ነገር አለ አለኝ። አረ ምንም የለም። በአብደላህ ጉዳይ አላመሰገንኩህም አይደል? በመጠኑ ሳቀና ለምን ነገ ምሳ እየጋበዝሽኝ አታመሰግኝኝም? አለ ረጋ ብሎ። እሺ ደስ ይለኛል። የት ልጋብዝህ? እማዬ የምትሰራው አሳ እሱን አትጋብዥኝም? እኔና አንቺ መሀል የነበረ ወንድማዊና እህታዊ ፍቅር እኮ መንገዱ የጀመረው ለመጀመሪያ ጊዜ ያ አሳ ስጋብዝሽ ነበር። ማን ያውቃል፣ የባልና ሚስት ፍቅራችን ደግሞ በአንቺ አሳ ግብዣ ይጀመር ይሆናል። በቃ ነገ እደውልልሃለሁ ብዬ ዘጋሁት። የመጨረሻ ንግግሩ ግን አእምሮዬ ላይ ደጋግሞ ደጋግሞ አቃጨለ። ስልኬን አልጋ ላይ አስቀመጥኩት። በውስጤም ማን ያውቃል ምናልባት ልክ ነህ አልኩት። በንግግሬ መልሼ አፈርኩኝ። ሄራ ምን እየሰራሽ ነው? ቆይ ዶክተር አንዋር ባለውለታሽና ቤተሰቦች እኮ የእናንተን ሰርግ በመጠበቅ ላይ ናቸው። ቆይ አንቺ አእምሮሽ መስራት አቁሟል እንዴ? ራሴ ላይ ጮህኩኝ። ያ ረቢ አንተ ታውቃለህ፣ ከመረጥክልኝ ጋር አድርገኝ። ማንንም መጉዳት አልፈልግም። መጎዳት ደግሞ አስጠልቶኛል። ኢላሂ አንተው ጠብቀኝ። እኔ ግራ ገብቶኛል። ማግስቱን አሚሬን አሳ ለመጋበዝ ተዘጋጅቼ ከቤት ወጣሁ። የለበስኩት ቀለል ያለ ልብስ ነበር። ጥቁር stretch ቀሚስ ከሽሮ color gown ጋር ከጥቁር ሻርፕ ጋር ጥልፍልፍ ትንሽ ክፍት ጫማ ለብሻለሁ። እንዳማረብኝ እርግጠኛ ብሆንም ውስጤ ላይ ሰላም አልነበረም። ለምሳ ግብዣ እንዲህ ይለበሳል እንዴ? ራሴን ጠየቅኩ። ይሄ ያሳስባል እንዴ? ቆይ ለምንድን ነው የምጨነቀው? ራሴን እቆጣና መልሼ ሌላ ጥያቄ አነሳለሁ። ቆይ ይሄ ጫማ ስገዛውም ሆነ ለብሼው ስወጣ እንዳልወደድኩት አሁን ነው መሰል አስጠላኝ። ኦፍ አሁንስ በዛ። የራሱ ጉዳይ ነው ብዬ ሰፈራችንን የኮብል መንገድ እንደጨረስኩኝ አስፓልቱ ጋር ስደርስ መኪናው ቆሞ አገኘሁት። ክላክስ ሲያደርግልኝ ወደ እሱ መኪና መራው። መጣሽ ሲለኝ ኧረ አልመጣሁም እየሳኩበት ከኋላ ተቀመጥኩ። ቆይ የት ነው የምንሄደው ወይስ ሌላ ቀጠሮ አለብሽ አለኝ። እጁን ከጋቢና ወንበር አንደኛው አናት ላይ ሰቅሎ ወደ እኔ እየዞረ። እንዴት እንደዛ አልክ? አይ በጣም ዘንጠሻል እኮ። ፈገግ አለና ወደፊት እየዞረ መኪናውን አንቀሳቀሰው። እኔም ከእሱ አፍ በሰማሁት ነገር ደስ ብሎኝ ውሏችንን በደስታ ጀመርኩት። ከግብዣው መልስ ከዶክተር ጋር እያወራን ነበር። አሁን ነገሩ ቀለለ ወይንስ አልኩት። አዎ በሚገባ። መኪናው የወንድሜ ነበር፣ ግን ነፍስ ያጠፋው አደጋውን ያደረሰው የወንድሜ ጓደኛ ነበር። እናም እጅ ሰጥቷል። ቢሆንም የወንድሜም ጥፋት አለ እና እሱ ነገር እንዲስተካከል ታግዥኛለሽ አይደል? ቃሏ ምርር እያለች አዎ እባክህ ፍጠን አልኩት። ምን ነው አለኝ። ደነገጥኩ። መቼስ በአሚር ፍቅር እፍ ብዬ ሳልከዳህ ድረስ አልለው ነገር። እኔ እንጃ ማለት እኔም ላምና አልቻልኩም እኮ አይደል ዶክተርን እየዋሸኝ የሚመስለኝ አልኩት። እረዳሻለሁ ሄሮ፣ በደንብ ነው የምረዳሽ። ደግሞ እፈጥናለሁ። ወረቢ ስልሽ ማማ ራሱ ጨንቋታል። ምን አይነት ቆንጅዬ ብትሆን ነው ብላ እስክትተዋወቅሽ በጭንቀት ልትሞት ነው። እሷ ብቻ አይደለችም፣ ሁሉም ቤተሰቦቼ በጉጉት ማለቃቸው ነው።
እኔም እስካውቃቸው ጨንቆኛል። ድምፄን ለማለስለስ ሞከርኩ። በይ በቃ ማታ እናወራለን ብሎኝ ተሰናብቶኝ ዘጋው። ራሴን እያያዝኩኝ ሄሩ በቃ ቁሚ፣ ፍቅር አጋጣሚ ነው። ፍቅር ውሸት ነው። ፍቅር ክህደት ነው። ፍቅር ህመም ነው። ትዳር ግን ህይወት ነው፣ እውነት ነው፣ ጉጉት ነው፣ ቃል ነው። አእምሮዬ ለማሸነፍ ትግሉን ጀመረ።
እማዬ ስልክሽ እየጠራ ነው አለ አብደላህ እየተኮላተፈ። ስልኬን ይዞት ወደ እኔ ሮጠ። ኢሙ ማነው አስተያየት ስታይ? ኢምሩ ነው። ምን ሊሰራ ደወለ? ምንድን ነው አልኩት በፍጥነት አንስቼው በማጨናነቅ ድምፀት። ምንም ያው እንደ አዲስ ልጅ ልትል ነው።
ሄሩ ይህንን ያህል ጨክኜብሽ ነበር እንዴ? እሱን እኔ አልነግርህም። ሰው አልባ ነበር ያረከኝ። አንተ አእምሮዬን አሳጥተኸኛል። ማሰብ ማገናዘብ ባለብኝ ሰዓት ህፃን ነበር ያደረከኝ። ምን አለ ያንን ቀን መመለስ ብችል ኑሮ አሰብኩት። ያኔ የልደቴ ቀን የኔና ያንቺን የፍቅር ታሪክ ያበላሸሽው ቀን፣ ያንን ያንቺን ህይወት ለማመሰቃቀል ምክንያት የሆነውና ደግሞ እኔ ደግሞ ለዚህ ከባድ ቀን ውስጥ መነሻ የሆነው ቀን መመለስ ብችል። ስለማይቻል ነገር ማውራት አቁም በቃ። እሺ እኔ ግን ከመጠየቅ ወደ ኋላ አልልም፣ የማትፈልገውን መልስ ከመስጠት ወደ ኋላ አልልም ብዬ ስልኩን ዘጋሁት።
ለኢሙ ስለ ነገሩ ሳብራራላት ቆይቼ ከእሷ ምክር አይሉ ጭቅጭቅ ለመስማት መጠባበቅ ጀመርኩ። አብደላህ ያው ለእኔም ልጄ ነው አይደል አለች እኔን እያየች። እንደዛ ነገር እኮ አውቀዋለሁ። ልጅ መስጠት ሊያውም ስታረግዥ ለገፋሽ ጭራቅ አሳልፎ ማቀበል ህመሙን እኔ እረዳሻለሁ። ግን ያው ምን ያው ኢምሩ እንዳለሽ አንዳንዴ ትዳር የጭቅጭቅ የንትርክ የጦርነት መንደር ነው። ምክንያት ስትሰጩ ደግሞ ነገሩ ይከራል። ይኸውልሽ በቃ ብዙ ነገር መተው አለብሽ ለህይወትሽ ድምቀት ስትይ። አብደላህን መተው ነው ህይወቴን የሚያደምቀው? ለመረዳት ሞክሪ ሄሩ። አታስረጅኝ አልፈልግም ጮህኩኝ። በቃ አልፈልግም አታስረጅኝ። ትቻት ወደ መኝታ ክፍል የገባሁ። አወራሽ ወይስ እንዴት ነው ነገሩ? አለችኝ ቃል video call ስናወራ። አልነገርኩትም። ራሴን ለማሳመን እየሞከርኩ ነው ቃል፣ ልትረጅኝ ሞክሪ። እኔ እኮ እረዳሻለሁ ሄሩ ፍቅር። በተለይ ምርጫሽ ዶክተር ከሆነ መጥፎም ነገር ቢሆን እተባበርሻለሁ። የተሻለው ዶክተር እንደሆነ ሁለታችንም እናውቀዋለን። እኔ እንጃ አላውቅም። ራሴን ሳበረታ በደካማ ጎን ይገባል። አስተያየቱ፣ ንግግሩ እንደ ኢምሩ ነው። መጨረሻው እንደ ኢምሩ ቢሆንስ አለችኝ አይኗን አጣጥባ። ዝግንን አለኝ። እሁድ ቀን እና አሚር ጋር ነበርኩ። ከአሚር እናት ጋር ቁርስ ሰርተን በህብረት ከበላን ኋላ ስንጨዋወት ቆየን። በመሀል የአሚር እናት ጓደኞቿ መጥተው ወደ እንግዳ መቀበያው የአሚር እናት ወረደች። አሚር የፎቶ ደብተር ሰጡኝ። እየገለጥኩኝ ፎቶ ማየት ጀመርኩ። ማናት አልኩት መጀመሪያ ገጽ ላይ ያለችው ውቧን ሴት። እናቴ ናት በወጣትነቷ አለኝ። ፈገግ ብዬ በጣም ቆንጆ ነበረች ብዬ ቀጣዩን ገጽ ገለጥኩለት። ከብዙ ሰዎች ጋር የተነሳችው ነበር። ቀጣዩን ስገልጥ ደግሞ አንድ ግርማ ሞገስ ያለው ጎልማሳ ነበር። ማን ነው አልኩት ወደ እሷ አዙሬ። ባሏ ነው። ሳኩበት። ምን ያስቅሻል? አባባልህ ነዋ። ባሏ ትለኛለህ እንዲህ አባቴ አትልም? ፈገግ ብሎ ዝም አለ። የወጣትነቱ ፎቶ የለም። ለብር ብላ በዚህ እድሜ ነው ያገባችው። እሷን ከማግባቱ በፊት ስላለው ህይወትም ሆነ ፎቶ አታውቅም አለኝ። ፊቱ ልክ ስላልነበረ ሌላ ጥያቄ መጠየቅ አስፈርቶኝ እየገለጥኩኝ የሰርግ፣ የመናፈሻ፣ የጫጉላ፣ የብራይድ ዝግጅትና መሰል ፎቶ ሳይቆየው ይሄስ አልኩት እየነተበ የተቀዳደደ ልብስ ወደ ለበሰ ፊቱ በችግር የተነሳ ጉስቁል ወዳለ ልጅ እየጠቆምኩት እኔ ነኝ አለኝ። ደንግጬ አየሁት። ማለት እኔ ነኝ ስትል አልኩት በድንጋጤ። ይኸውልሽ እናቴንም አባቴንም አላቃቸው። ከመሬት አንስታ ነው ያሳደገች።
እስከ 7 ዓመቴ የጎዳና ሰው ነበርኩ። በልጅነቴ ሱሳም፣ ሌባ፣ በጣም የመጥፎ ስብዕና ባለቤት ነበርኩ። ግን እሷ የትኛውም የኔ ማንነት ሳይጎዳት ተቀበለችኝ። ባለቤቷ በእድሜ ርቃታልና ቶሎ ነበር ያጣችው። መውለድ ስለማይችል ልጅም ዘመድም አልተወላትምና ብቻዋን ከዛ ቤት ቀረች። እናም በሰዓቱ ብቸኝነት ጎድቷት ነበር። ብቻ ብዙ መጥፎ ህይወት ኖራለች። እኔም እሷ ቤት የገባሁት በአትክልተኝነት ተቀጥሬ ነበር። ለረጅም ጊዜ ደህና አደርሽ፣ ደህና ዋልሽ፣ ደህና መሸሽ እንጂ ከዛ ውጭ ተነጋግረን አናውቅም ነበር። በመሃል ትኩረቷን የሳብኩት ከባለቤቷ
የተበረከተላትን ውድ ሀብል ስዘርፍ ተይዤ ነበር። እንደ ሌሎቹ ሌባ ብላ ለፖሊስ አልሰጠችኝም። ባጎረስኩ ብላ አልገፋችኝም። አወራችኝ፣ አወያየችኝ፣ አሳዘንኳትና አስጠጋችኝ። እናቴ ሆነች፣ አሳደገችኝ። እናቴ እንዳልሆነች ሳስብ በጣም ያመኛል። በቃ እሷ እናቴ እንደሆነች ነው ማሰብ የምፈልገው። እድለኛ እንደሆንኩ የሚሰማኝ የእሷ ልጅ እንደሆንኩኝ ራሴን ሳሳምነው ነው። ለዛ ነው በጣም የምወዳት። ሳታምጥ ሳትጮህ ግን ከማጠና ከጮኸ በላይ አሳድጋኛለች። እንባው ተንከባለለ። መመሰክረው ነገር ቢኖር አሚሬ ሲያለቅስ አይቼ እንደማላቅ ነበር። ይገርማል፣ ድንቅ ነው። እና የምን ማልቀስ ነው? በጣም እድለኛ እኮ ነህ። እሷን የመሰለ ሰው አለ አይደል? መሳቅ እኮ ነው ያለብህ አልኩት። ፈገግ ለማለት ሞከረ። ታውቃለህ አይደል ከብዙ ሰው ከመንከባከብ በአንድ ሰው መወሰን ደስታ እንደሚሰጥ። እኔ ለምሳሌ ብዙ ወዳጅ ነበረኝ። እናቴ፣ ወንድሜ፣ እህቴ ረዩ፣ ኢምሩ፣ ኢክሩ፣ ቢኒ፣ ቃል፣ ሄኖክ፣ በቃ ብዙ። ግን አሁን አንዳቸውም የሉም። ሁሉም በአንድ ምክንያት ተውኝ። ታውቃለህ ወዳጅ ባበዛህ ቁጥር ህመምና ስብራትም ይጨምራል። አንድ ወዳጅ ሊያውም እንደ እናት ጭንቅና ደስታ ሳትሰለች የምታካፍል ሰው ሲኖርህ ደስ ይላል። ልክ ብለሻል። ግን ወዳጆቼ ሶስት ናቸው። አንቺ፣ እናቴና የዓለማቱ ጌታ። ፈገግ ሲልልኝ እኔም ከልብ የመነጨ ፈገግታ ቸርኩት። ቀናቶች እየተከታተሉ ሳምንትን በመፍጠር ላይ ናቸው። እኔም ለመራቅ ካሰብኩት አሚር ጋር የበለጠ በመቀራረብ ላይ ነኝ። ጭንቅላቴ በብዙ ጭንቀቶች ተወጥሯል። ዶክተር በሰበብ አስባቡ ሰርጉን ሲያረዝመው ኸይር አይደለም ስል ማሰብ ጀመርኩኝ። ዶክተር እየዋሸኝ ነው የሚል ሀሳብም አእምሮዬን ያወካው ጀምሯል። የሆነው ሆኖ ከአሚሬ ጋር ያለን ቅርርብ ሲያየል ደግሞ መውደዴ እንደ ጸጋ ተቀበልኩት። ውስጤ ላይ ጸጸት የሚባለው ስሜት ተናደ። ዛሬ እንደውም ባለን ቀጠሮ ላይ ልነግረው አስቤያለሁ። አልገባኝም፣ ምንን አስመልክቶ ነው ምሳ የምትጋብዥኝ አለኝ። ምሳ ጋብዤው ስለ ብዙ ነገር አውርተን ተሳስቀን ቆይተን በመሀል አእምሮ ላይ የመጣለትን ጠየቀ። ያው ከምን እንደምጀምር አላቅም። ፍላጎቴን ለመግለጽ እንዳንተ ጀግና አይደለሁም አልኩት አቀርቅሬ። ሹካውን ሳህኑ ላይ ያንከባለልኩ። ዝም ሲለኝ ቀና ብዬ አየሁት። በግራ መጋባት ሲመለከተኝ ቆይቶ እንዳወራለት ፈገግ አለ። እኔ አንተን በጣም እወድሃለሁ። ማለቴ ያው አንተ እንደምትወደኝ እንደምትፈልገኝ አይነት ማለት ነው ስለው ከምርሽን ነው? ማለቴ በዚህ ነገር የምትቀልጅ አይነት ሰው አይደለሽም። ግን እንዴት ልመንሽ አለ። እሱማ እኔም በራሴ ላምን አልቻልኩም። ግን ከጠየቀኝ በፊት ነው እኔ ላንተ ፍላጎት የነበረኝ። ግን አንዳንዴ መሆን ከምፈልገው ነገር በላይ መሆን ላለበት ነገር እጅ እንሰጣለን። ሲቆይ ግን ሰለችኝ። ከሚወዱት ሰው መሸሽ፣ ለማይፈልጉት ሰው መታገል አደከመኝ። በምርጫዬ ልክ ላልሆን እችላለሁ፣ ግን በቃ ሀቁ ይህ ነው። ሄሩ ቁም ነገረኛ የምሆንበት ነገር ቢኖር ይህ ነው። በምርጫሽ እንደተሳሳሽ ታስብ ይሆናል፣ ግን ልክ መሆንሽን አሳይሻለሁ። አንድ ሳምንት ብቻ፣ ከዛ በላይ አንቆይም። ተዘጋጂ ለሰርጉ አለኝ። ቆይ ዶክተርስ? በጣም ነው የጨነቀኝ እሱ ጉዳይ አልኩት ጣቴን አቆላለፌ። ይገባኛል ጭንቀትሽ፣ ምንም ቢሆን ጓደኛዬ ነው። ለእኔም ግን በቃ ከእውነታው መውጣት አልችልም።
ምሽት ላይ ከዶክተር ጋር አውርተን ከነገ ወዲያ እንደሚመጣ ነግሮኝ አእምሮዬ መስራት አቆመ። ነገራቶች ተደበላለቁብኝ። አሚሬ ጋር ደውዬ ትቼዋለሁ፣ ቀን ያልኩህን ነገር እርሳው ማለት አልችል ነገር በቃ ነገር አለሙ ዞረብኝ። ቃል ደግሞ ስልኳን አላነሳለችኝ። ከማን ጋር ማውራት እንዳለብኝ ሁሉ አላውቅም። ይገርማል። እና ምን ማድረግ አሰብሽ? ውይ ምን ለማድረግ አስባለሁ? አእምሮዬ መስራት አቁሟል እኮ። እኔ አሚር ተብዬ አላማረኝም። እየተጠቀመብኝ ነው የሚመስለኝ። ግንባሬን በመዳፌ መታ መታ አረኩት። እንደዛም ሆኖ ትወጂዋለሽ? እና ፍቅር እውር አይደል? ኦፍ እስኪ በእናትሽ የሆነ ነገር በይኝ ሳላብድ በፊት። ስልኬን አስተካክዬ ከፊት ያስቀመጥኩት። ምን እልሻለሁ፣ በጣም ተራርቀናል። ቢያንስ ከማውራትሽ በፊት ልትነግሪኝ ይገባ ነበር። ለውዝ እየቆረጠመች ነበር። በቃ ይሁና፣ ስለሰማሽኝ አመሰግናለሁ። መፍትሄ በማፋለጉ ቃል አለች። በይ ቻው ቻው። ሳጨርሰው ዘጋሁት። ስንጎራደድ ራሷ ቃል ደወለችልኝ። ወዲያውኑ ስለ ነገሩ አብራርቼ ነገርኳት። ከኢክሩ ጋር አውርቼ ትንሽ ቀለል አለኝ እንጂ ላብድ ነበር ወረቢ አልኳት። በስተመጨረሻ ጉድ እኮ ነው፣ ለምን ከእሷ ጋር አወራሽ?
አሁን እሱን ተጠቅማ ህይወትሽን ነው የምታመሰቃቅለው። ከዛ በቀላሉ ልጅሽን ለመውሰድ ዘዴ ይሆናታል እኮ አለች ቃል ተበሳጭታ። አታጋብጂ፣ ጓደኛዬ ናት። በዛ ላይ ደግሞ ይሄ ወሬ ለምንም አይጠቅማትም። አብደሻል አንቺ፣ አንቺም አብደሻል። አዎ ብላ ዘጋችሁ። እኔም ስልኬን አጥፍቼ ወደ አልጋ ያመራው። ላይወስደኝ ስገላበጥ ማደሬ ነው። ከሱብሄ ሰላት በኋላ ዱዓ ሳደርግበት ከነበረው መስገጃዬ ላይ ሸለብ አድርጎኝ የኢሙ ጩኸት ቀሰቀሰኝ። ተነሺ ነግቷል፣ የማወራሽ ነገር አለ እያመነጫጨቀች ቀሰቀሰች። ምን ሆነሽ ነው ደግሞ? የማን ስልክ ነው? ስልኬን ወደ እኔ አቅርባ ቁጥር አሳየች። በምን አውቃለሁ? በደንብ ይው ጮኸችብኝ። ማቀው መሰለኝ አዲስ አልሆነብኝም። መጨረሻው 83 የማን ነበር? ኢክሩ። አዎ ኢክሩ። ሆ ታዲያ ለዚህ ነው። ከተቀመጥኩበት ተነስቼ መስገጃውን ማጣጠፍ ጀመርኩ። ደውላ ነበር፣ ስለ ሁሉም ነገር ነገረችኝ። ሳስጠነቅቅሽ ስለነበሩ ነገሮች ሁሉ እውነት መሆኑን አወራችኝ። እንባዋ ተንከባለለ። ምንድነው እሱ አልኳት ደንግጬ። አሚርን አፈቀርሸዋ? ትከሻዬን በመዳፏ ገፈተረች። ውሸት ነው፣ እኔ እኮ ላገባ ነው አልኳት እየተንተባተብኩ። ሄሮ ፍቅር መዋሸቱን ትተሽ ንገሪ፣ አፍቅረሸዋል አይደል? እንባዋ ሲዘረገፍ የ70 ዓመት ባሏን ያፈቀሩባት ነው የምትመስለው። አዎ በቃ። ወይኔ በጀሊሉ። ስልኳን ወደ አልጋው በቀስታ ወርውራ ወደ በሩ ሄደች። ደግሞ አፏን ሞልታ አዎ ትለኛለች። ወደ እኔ በቁጣ አየች። ምን አይነት ቅሌት ነው በኢላሂ! ኡፍ ህልም አድርገህ ገላግለኝ። በሩን በእርግዳ በከፈተችበት ኃይል ጠርቅማ ወጣች። ስልኬ ሲጠራ ወደ ስልኬ ዞርኩኝ። ዶክተር ነበር። የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።